ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ለቆዳ ጤንነትና ውበት መመገብ ያለባችሁን 11 ጠቃሚ ምግቦችን እነግራችኋለሁ። ጠቃሚና አስተማሪ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። ቆዳችን ትልቁ የሰውነት አካላችን ሲሆን ከጠቅላላው የሰውነት ክብደታችን 1/7ኛውን ይይዛል። የቆዳ ዋና ተግባር የቀረውን የሰውነት ክፍል ከፀሐይ ጨረሮች፣ ሙቀትና ቅዝቃዜ፣ ከጀርሞች፣ በሽታ አምጪ ተዋሲያንና መርዛማ ንጥረ ነገሮች መጠበቅና መከላከል ነው። ብዙ ሰዎች moisturizer፣ የፀሐይ መከላከያ sunscreen እና ሌሎች የቆዳ እንክብካቤ ውጤቶችን በመጠቀም የቆዳቸውን ውበትና ጤንነት ይጠብቃሉ። ከዚህ ባለፈ ግን አመጋገብ የቆዳ ጤንነትን ለመጠበቅ በጣም አስፈላጊ ከሆኑ መንገዶች ውስጥ አንዱ ነው። እንደ ሴሌኒየም፣ ዚንክ፣ omega 3 fatty acid፣ ቫይታሚን ኤ፣ ሲ እና ኢ ያሉ አንዳንድ ንጥረ ነገሮች ቆዳችንን ከድርቀት ለመከላከል፣ የመለጠጥ ችሎታውን ለመጠበቅና ከኦክሳይድ ጉዳት ለመከላከል ይረዳሉ። ታዲያም እነዚህ ለቆዳ ጤንነት ጠቃሚ የሆኑ ምግቦች የትኞቹ ናቸው የሚለውን አሁን ቀጥለን እንመለከታለን። አንደኛ፣ ውሃ። በአንደኛ ደረጃ ለቆዳ ውበትና ጤንነት አስፈላጊው ውሃ ነው። ውሃ መጠጣት ለአጠቃላይ ጤንነት በጣም አስፈላጊ ነው። ቆዳችን እስከ 64% ውሃን የያዘ ነው። ይህም ማለት ውሃ በቆዳ ጤናና ገጽታ ላይ ከፍተኛ ተጽዕኖ ይኖረዋል ማለት ነው። ከፍተኛ የውሃ እጥረት የቆዳ መድረቅን ያስከትላል። በቂ መጠን ያለው ውሃ መጠጣት የቆዳ ጤንነት ላይ ተጽዕኖ ይኖረዋል። ውሃ ስንጠጣ ሴሎቻችን በደም ዝውውር አማካኝነት እርጥበት ያገኛሉ፣ ቆዳችንም እርጥበት ያገኛል። ውሃ ከሰውነታችን ቆሻሻን በማስወገድም የቆዳችንን ጤንነት ይጠብቃል። በቀን እስከ 2 ሊትር ውሃ መጠጣት ይመከራል። ሁለተኛ፣ አሳ። እንደ salmon፣ mackerel እና herring ያሉ ስብ አሳዎች ለቆዳ ጤና ጠቃሚ ናቸው። አሳ ለቆዳ ጤና ጠቃሚ የሆኑ የ omega 3 fatty acid ምንጭ ነው። Omega 3 fatty acid ለቆዳ ውፍረት፣ የመለጠጥ ባህሪ እናም እርጥበት እንዲኖር ለመርዳት አስፈላጊ ነው። እንዲሁም የ omega 3 fatty acid እጥረት የቆዳ መድረቅን ሊያስከትል ይችላል። በአሳ ውስጥ የሚገኘው omega 3 fatty acid የቆዳ መቅላትና ብጉር የሚያስከትለውን የሰውነት ብግነትን ይቀንሳል። በተጨማሪም ቆዳችን ለፀሐይ ጨረር እንዳይጋለጥ ይከላከላል። አንዳንድ ጥናቶች እንደሚያሳዩት የአሳ ዘይት እንደ psoriasis እና lupus ያሉ የቆዳ በሽታዎችን ለመከላከል ይረዳል። አሳ ለቆዳ በጣም አስፈላጊ ከሆኑ antioxidant ኦች አንዱ የሆነው የቫይታሚን ኢ ምንጭም ነው። በቂ ቫይታሚን ኢ ማግኘት ቆዳን በ free radicals ከሚደርስ ጉዳት ለመከላከል ይረዳል። ሌላው አሳ ከፍተኛ ጥራት ያለው የፕሮቲን ምንጭም ነው። ይህም የቆዳን ጥንካሬ ለመጠበቅ አስፈላጊ ነው። አሳ በተጨማሪም ዚንክን ይሰጣል። ዚንክ እብጠትን ለመከላከል፣ ለአጠቃላይ የቆዳ ጤና እንዲሁም ደግሞ አዲስ የቆዳ ሴሎችን ለማምረት ይረዳል። የዚንክ እጥረት ለቆዳ መቆጣት፣ ለቁስል ቶሎ አለመፈወስ ላሉ ችግሮች ይዳርጋል። ሶስተኛ፣ አቮካዶ። አቮካዶ የጤናማ ስብ ይዘቱ ከፍተኛ ነው። ይህም ቅባት የቆዳን ጤና ለመጠበቅ ጨምሮ በሰውነት ውስጥ ላሉ በርካታ ተግባራት ይረዳል። በአቮካዶ ውስጥ የሚገኘው ቅባት የቆዳን እርጥበት ለመጠበቅ ያግዛል። ከ700 በላይ ሴቶችን ያሳተፈ አንድ ጥናት እንዳረጋገጠው ከፍተኛ መጠን ያለው የስብ መጠን በተለይ በአቮካዶ ውስጥ የሚገኘው የጤናማ ስብ ለቆዳ መለስለስ ውጤታማ እንደሆነ ጥናቱ አረጋግጧል። አቮካዶ ቆዳን ከፀሐይ ጉዳት ለመከላከል የሚረዱ ውህዶችንም የያዘ ነው። በፀሐይ ጨረር ምክንያት በቆዳ ላይ የሚደርስ ጉዳት የቆዳ መሸብሸብና ሌሎች የእርጅና ምልክቶችንም ሊያስከትል ይችላል። አቮካዶ ጥሩ የቫይታሚን ኢ ምንጭ ሲሆን ይህም ቆዳን ከኦክሳይድ ጉዳት ለመጠበቅ የሚረዳ ጠቃሚ ንጥረ ነገር ነው። አቮካዶ በተጨማሪም ለቆዳ ጤና ጠቃሚ የሆነውን የቫይታሚን ሲ በውስጡ የያዘ ነው። ቆዳን ጠንካራና ጤናማ እንዲሆን የሚያደርገው ዋናው ፕሮቲን የሆነው collagen ንም ለመፍጠር ቫይታሚን ሲ ያስፈልጋል። የቫይታሚን ሲ እጥረት የተለመዱ ምልክቶች የቆዳ መድረቅ፣ ሻካራ መሆንና በቀላሉ የቆዳ መላጥ ናቸው። ቫይታሚን ሲ በተጨማሪም ቆዳን ከፀሐይና ከኦክሳይድ ጉዳት የሚከላከል antioxidant ሲሆን ይህም የእርጅና ምልክቶችን ይቀንሳል። 100 ግራም አቮካዶ በዕለት የሚያስፈልገንን 14% ቫይታሚን ኢ እና 11% ቫይታሚን ሲ ይሰጠናል። አራተኛ፣ ለውዝ። ለውዝ ለቆዳ ጤና ጠቃሚ ምግብ የሚያደርገው ብዙ ባህሪያት አለው። ለውዝ በሰውነታችን በራሱ መስራት የማይችላቸውን ጠቃሚ ቅባቶችን የያዘ ነው።
በ omega 3 fatty acid እና ኦሜጋ 6 ቅባት የበለጸገ ነው። ለውዝ ለቆዳ ጤናማ እንዲሆን የሚያደርገው ዚንክ የተባለውን ንጥረ ነገርም ይይዛል። 28 ግራም ለውዝ 8% ዚንክ ይይዛል። ዚንክ ቆዳን ለመጠበቅ፣ ቁስልን ለማከምና ባክቴሪያዎችን እንዲሁም ደግሞ እብጠትን ለመዋጋት አስፈላጊ ነው። ለውዝ ከዚህም ሌላ በትንሽ መጠን antioxidants፣ ቫይታሚን ኢ እና ሴሌኒየምን ይይዛል። በተጨማሪም ከ4 እስከ 5 ግራም ፕሮቲን በ28 ግራም ለውዝ ውስጥ ይገኛል። አምስተኛ፣ ስኳር ድንች። Beta carotene በተክሎች ውስጥ የሚገኝ ንጥረ ነገር ነው። በሰውነታችን ውስጥ ወደ ቫይታሚን ኤ ይለወጣል። Beta carotene በብርቱካንና እንደ ካሮት፣ spinach እንዲሁም ደግሞ ስኳር ድንች ባሉ አትክልቶች ውስጥ ይገኛል። ስኳር ድንች በጣም ጥሩ የ beta carotene ምንጭ ነው። Beta carotene እንደ ተፈጥሯዊ የፀሐይ መከላከያ በመሆን ቆዳን ጤናማ እንዲሆን ያግዛል። ይህ antioxidant የቆዳ ሴሎችን ከፀሐይ ለመጠበቅም ይረዳል። ይህም የቆዳ መድረቅን እንዲሁም ደግሞ መሸብሸብን ለመከላከል ይረዳል። ስድስተኛ፣ ብሮኮሊ። ብሮኮሊ ዚንክ፣ ቫይታሚን ኤ እና ቫይታሚን ሲን ጨምሮ ለቆዳ ጤና ጠቃሚ በሆኑ ብዙ ቫይታሚኖችና ማዕድናት የበለጸገ ነው። በውስጡም እንደ beta carotene የሚሰራ lutein የተባለ carotenoid ን ይዟል። Lutein ቆዳን ከኦክሳይድ ጉዳት ለመከላከል ይረዳል። ብሮኮሊ በተጨማሪ sulforaphane የተባለ ልዩ ንጥረ ነገርም ይይዛል። ይህ ንጥረ ነገር የጸረ ካንሰር ተጽዕኖ አለው። Sulforaphane ቆዳን ከፀሐይ ጉዳት ለመከላከል የሚረዳ ጠቃሚ የሆነ ንጥረ ነገር ነው። ሰባተኛ፣ ሐብሐብ። ሐብሐብ ከ90% በላይ ውሃ ነው። ይህም ቆዳን እርጥበት እንዲኖረው ያግዛል። ብዙ ውሃ መጠጣትና እንደ ሐብሐብ ያሉ ውሃ ያላቸውን ፍራፍሬዎችን መመገብ ቆዳን የወጣትነት መልክ እንዲኖረው ይረዳል። ምክንያቱም ውሃ የቆዳ መሸብሸብና የቆዳ መጨማደድን ስለሚቀንስ ነው። ሐብሐብ የውሃ ብቻ ሳይሆን ጥሩ የቫይታሚን ሲ፣ lycopene እና beta carotene ያሉ የቆዳን ጤና የሚጠብቁ antioxidant ኦችም መገኛ ነው። በተጨማሪም ሐብሐብ ጤናማ የደም ዝውውር እንዲኖር ይረዳል። ይህም ታዲያ የቆዳ ሴሎችን ለመመገብ አስፈላጊ ነው። ስምንተኛ፣ ቲማቲም። ቲማቲም የ carotenoid እና የ lycopene ዋና የምግብ ምንጭ ነው። Lycopene ጸረ ብግነት ባህሪ ያለው ሲሆን ቆዳን ከፀሐይ ጉዳት ለመከላከል ይረዳል። በተጨማሪም አንዳንድ የጥናት ውጤቶች እንደሚጠቁሙት በ lycopene የበለጸጉ ምግቦችን መመገብ የቆዳ ገጽታን ለማሻሻል ያግዛል። ቲማቲም የቆዳን ውበት ለመጠበቅ እንዲሁም ደግሞ እርጅናን ለመከላከልም የሚረዳ አትክልት ነው። ዘጠነኛ፣ ሱፍ። ሱፍ በፕሮቲን የበለጸገ ነው። ፕሮቲን አዲስ የቆዳ ሴሎችን ለመስራት የሚያስፈልግ ንጥረ ነገር ነው። ሱፍ በተጨማሪም በሰውነታችን ውስጥ እንደ antioxidant በሚሰራው በቫይታሚን ኢ የበለጸገ ነው። ቫይታሚን ኢ የቆዳ ሕዋሶችን ከፀሐይ መጎዳት የሚከላከል፣ እብጠትን የሚቀንስና ቆዳን የመለጠጥ እንዲሁም ደግሞ የወጣትነት ገጽታውን ለመጠበቅ የሚረዳ ቫይታሚን ነው። አስረኛ፣ ካሮት። ካሮት በጣም ጥሩ የ beta carotene antioxidant የሆነ ምንጭ ነው። Beta carotene በሰውነታችን ውስጥ ወደ ቫይታሚን ኤ ይቀየራል። ቫይታሚን ኤ የቆዳ መጨማደድን ይቀንሳል፣ እናም ደግሞ የፀሐይ ጨረርን ለመከላከል ይረዳል። ካሮትን መመገብ beta carotene በውስጡ ስላለው ቆዳን ቀይ ያደርጋል፣ ያማረና እንዲሁም ደግሞ የሚስብ እንዲሆን ያደርገዋል። 11ኛ፣ ወይን። ወይን ሌላው የ phytoestrogen ምንጭ ነው። ወይን resveratrol የተባለው ኤስትሮጅን የሚመስል ሌላ ሞለኪውል አለው። በወይን ውስጥ የሚገኘው resveratrol በቆዳ ላይ ጸረ እርጅና ተጽዕኖ ይኖረዋል። Resveratrol በተጨማሪም ቆዳን ከአልትራቫዮሌት ጨረር ጉዳት ለመከላከል ይረዳል። ስለዚህም ለቆዳ ካንሰር የሚኖርን ተጋላጭነት ይቀንሳል። ማወቅ ያለባችሁ ለቆዳ ጤንነትና ውበት ጠቃሚ የሆኑ ምግቦች እነዚህ ብቻ አይደሉም። ለቆዳ ጤንነት ጠቃሚ የሆኑ ምግቦች በአጠቃላይ ፍራፍሬዎች፣ አትክልቶችና እንደ ለውዝ፣ አሳ ያሉ ምግቦች ናቸው። ከምግብ ባሻገርም የቆዳ ጤንነትን በብዙ መልኩ መጠበቅ ይቻላል። የቆዳን ጤንነት በመጀመሪያ መጠበቅ የሚቻለው ከፀሐይ ጨረር ቆዳን በመከላከል ወይም ደግሞ በመጠበቅ ነው። ቆዳን በከፍተኛ ደረጃ ከሚጎዱ ነገሮች አንዱ የፀሐይ ጨረር ነው። ስለዚህም ቆዳን ከፀሐይ የሚከላከሉ ልብሶችን፣ ኮፍያን ማድረግ እንዲሁም ደግሞ sunscreen መጠቀም ያስፈልጋል። በተጨማሪም ደግሞ ጠንካራ ሳሙኖችን ማስወገድ፣ በጣም በሞቀ ውሃ ሻወር አለመውሰድ፣ አለማጨስ፣ ጭንቀትን መቀነስ እንዲሁም ደግሞ moisturizer መጠቀም የቆዳ ጤንነትና ውበትን ለመጠበቅ ይረዳል። ከአመጋገብ ባለፈ ማለት ነው።
ስለዚህም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ሁላችሁም ማወቅ ያለባችሁ ጠቃሚ የጤና ትምህርት ነው። ለቆዳ ጤንነት የሚረዱ ጠቃሚ ምግቦችን የምታገኙበት ቪዲዮ ነው ማለት ነው። ስለዚህም ሌሎችም እንዲማሩበትና ሌሎችም ከዚህ ቪዲዮ እንዲጠቀሙ share እንዲሁም ደግሞ like ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።